የመጀመሪያ ያው አላህ ስብሐነሁ ወተዓላ ልጅን ሰጠኝ። ባለቤቴም graduation ኗ ነበረ። ጋር እንደምታዩት ውድ ባለቤቴን surprise ላረጋት ነው። ተዘጋጁ።
ታዋቂውና ዝነኛው የኦሮመኛ ሙዚቀኛ አርቲስት እንግዲህ እስክንድር በስተመጨረሻ አላሁ አክበር ሸሃዳን ይዟል።
عبد الله ورسوله
عبد الله ورسوله።
Maal si baabu?
ይህ መልእክት ከሰማን በኋላ የማንንም ስም እንዳናነሳ።
አላሁ አክበር፣ አላሁ አክበር። የረሱል ሰለላሁ ዐለይሂ ወሰለም ኡመት የሆናችሁ በሙሉ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ክብር እንደተመለከታችሁት እንግዲህ የተለያዩ ቪዲዮዎች አሉ፣ ደስ ደስ የሚሉም አሉ። ኢንሻአላህ የምንማማርበት እስላማዊ ቪዲዮም አሉ። ከእናንተ የሚጠብቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ይህ መልእክት ከሰማን በኋላ የማንንም ስም እንዳናነሳ ትልቅ መልእክት ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም። አላህ ጀነትንም አስጎበኘኝ፣ ጀሀነብንም ጎበኘውኝ። የጀነትን ጸጋ አሳየኝ። ጀሀነብ ውስጥ ደግሞ የተለያዩ የሚቀጡ አካሎችን አየዋቸው። ከነዚህ መካከል አንዱ ሰዎችን አየሁኝ። እነዚህ ሰዎች በጥፍራቸው ነሐስ አድርገው ፊቶቻቸውን ይቧጭራሉ። መቧጨር ብቻም ሳይሆን ከፊታቸው ላይ ያለውን ስጋ ያነሳሉ። ይህም ሳይበቃቸው በደረታቸው ላይ ያለውን ስጋ ሲያነሱ አየሁ። በጣም ደነገጥኩና ምን አድርገው ነው እነዚህ ሰዎች ብዬ ጅብሪልን ጠየቅኩት። ጅብሪልም እንዲህ አላቸው፣ እነዚህ ሰዎች ሰውን የሚያሙ ሰዎች ናቸው ብሎ ነገረኝ አሉ። አዎ፣ የሰው ልጅ ክብር ምን ያህል ከባድ እንደሆነ የሚነግረን ሐዲስ ነው። ስንት ሰው አማን፣ የስንት ሰው ክብር አወረድን። ከመውረድም የሰው ክብርም ከማውረድም አላህ ይጠብቀን። ይሄ ትልቅ መልእክት ከሰማን በኋላ የአንድ ሰው ስም እንዳናነሳ፣ ሲነሳም እኛም ከዛ አካባቢ እንድንነሳ መልእክቴ ነው ዛሬ። ወጀዛኩም ላሁ ኸይር።
የጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ይህ የብዙዎቻችን ችግር ነው ብዬ አስባለሁ። በየጊዜው፣ በየሰዓቱ፣ በየቀኑ ማለት ነው ይከሰታል እንደዚህ አይነት ነገር አብዛኛዎቻችን ላይ ብዬ አስባለሁ። አላህ ከእንደዚህ አይነት ነገር ያርቀን። ቅጣቱን ተመልክታችኋል። ሱብሃነላህ። አላህ እኔንም እናንተንም ከእንደዚህ አይነት ነገር አላህ ይሰውረን ለማለት እወዳለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩ። እናንተ እንደፈለጋችሁ በሉ፣ እኛ ስራችን እንሰራለን ይላሉ። እነማን? ንጽጽር ላይ የሚሰሩ ወንድሞቻችን ኡስታዞቻችን ማለት ነው። ለማንኛውም አላሁ አክበር ማሻ አላህ እንድትሉ ትፈልጋለሁ። Comment ኡን ጥልቅልቅ ያደርጉት። ታዋቂውና ዝነኛው የኦሮመኛ ሙዚቀኛ አርቲስት እንግዲህ እስክንድር በስተመጨረሻ አላሁ አክበር ሸሃዳን ይዟል።
عبد الله ورسوله وأشهد أن الجنة حق
عبد الله ورسوله وأشهد أن الجنة حق
والنار حق
والنار حق
والساعة حق
والساعة حق
ومحمدا حق.
ومحمدا حق.
جزاك الله خيرا، بارك الله أكبر. Mee waan lubbuu kee maal si baabu? Wama fedhe tokko maanaa qaba wanti isaa nutti himi yookaan immoo sittiin qollofaan bareedaa isaanii. Ati qalbii kee keessaa maqaa kamtu qalbii irra si jira? Ambassaa koo. Takbiir!
Allahu Akbar.
Takbiir!
Allahu Akbar.
Harka ol qabaa Iskandarii wajjin. Ol qabaa hundi keessa bakka jirtanii. Takbiir!
Allahu Akbar.
Iskandar obboleessa keessanii.
Ee wallahi obboleessa Keenya ee.
Jireenyi isaa keessanii. Duuti isaa keessanii.
Keenya ee.
Bakka obboleessa keessan ta'eera miti.
Obboleessa keenya wallahi.
Dhibamnus waliini.
Ee.
Fayyinus waliini.
Ee.
Fuusisnus waliini.
Ee.
Takbiiraan maal ta'e duuba?
Allahu Akbar.
Takbiir!
Allahu Akbar.
Maqaan isaa immoo yoo Rabbiin ka jedhu taate, yoo inni ka biroo qabaate natti himu. Yoo ka biroo hin qabaanne Abdurrahmaan.
Haa ta'u?
Yoo inni qabaate immoo kabiroo haa fiduun ati kabiroo malatan.
Abbaan namaa baasa.
Egaa akkuma isiniin jedhe, intiniin kun kanuma ijoollummaa kootiiti. Haati koo Rabbi kan jannataa naaf haa taasisu. Ismaa'eel naan jetti turte.
Allahu Akbar. Takbiir.
Allahu Akbar.
Isuma haati keessi
kennite. Sanaa ta'e natti tola.
Ismail. Ismail. Nta.
ለማንኛውም ስሙንም ሰምታችኋል። አላሁ አክበር ማሻአላህ እስማኤል ተብሏል። እንግዲህ በጣም ደስ የሚል ነገር ነው የሰማነው ማለት ነው። በትላንትናው ዕለት አቅርቤላችሁ ነበር እጅግ የሚያስደስት መረጃ። ማንኛውም አሁን ደግሞ ሚስቱን surprise ሲያደርግ በጣም ነው የምወዳቸው። በነገራችን ላይ ነቢል በተለይ ሰለምቴውን ታውቁታላችሁ እና በስተመጨረሻ ልጅም አግኝቶ ነበረ። አሁን ደግሞ ወላሂ ልጅ መውለድ ራሱ ከምርቃኗ አላገዳትም እና በስተመጨረሻ ተመርቃለታለች እና ደስታውን ትናንት አካፍሎ ነበር። ይበልጥ ደግሞ surprise አድርጓታል። አልጠበቀችም ነበር። እስኪ በትንሹ እንመልከት።
የመጀመሪያ ያው አላህ ስብሐነሁ ወተዓላ ልጅን ሰጠኝ። መሐመድ ነቢል የሚባል ልጅን ሰጥቶኛል። ከሱ በመቀጠል ደግሞ ያው ትላንትና አልሐምዱሊላህ ረቢል ዓለሚን ባለቤቴም graduation ኗ ነበረ። ያው እጥፍ ድርብ ደስታ ነው የሆነልኝ። እናም ያው የትላንትናውን የባለቤቴን የ graduation ምርቃት
እንግዲህ እዚህ ጋር እንደምታዩት ውድ ባለቤቴን surprise ላረጋት ነው። ተዘጋጁ። መጠበቅ ነው። አብረን በጋራ እንየው። ምክንያቱም በጣም የተመኘውላት ቀን ነበር። ከዛን አሁን ነው የሚጀምረው፣ surprise ኡ አሁን ይጀምራል። ጭራሽ ነው ያልገመተችው፣ ጭራሽ አላሰበችውም። ይህንን ዝግጅት አልጠበቀችም ነበረ። ግራም ገብቷት ነበር። አልሐምዱሊላ በቃ የሆነ አላህ አይደለ የሆነ እናንተ በሷ ቦታ ብትሆኑ የሚለው ስሜት አልነገርኳትም። ወላሂ ይህን ነገር እንደዚህ እንደማደርግላት ይህን ዝግጅት ጭራሽ ከኔ አልጠበቀችም ነበረ። አልሐምዱሊላህ ባለቤቴን አላህ ስብሐነሁ ወተዓላ ደግሞ በዚህ ብቻ አያስቀርብኝ። ከዛም በኋላ ደግሞ ይኸው በመጨረሻም ኬካችንን በጋራ እየቆረስን እንገኛለን። አላህ ስብሐነሁ ወተዓላ ሷሊህ የሆነችዋን አሁንም እመኝላችኋለሁ ይስጣችሁ ለወንድሞቼ ለእህቶቼም። ከዛንም እዚህ ጋር ለወደፊት ምኞት እየተመኘን ነው። ኢንሻአላህ እናሳኳለን ሁሉንም እና ማለት ነው።
ፈጣሪ አክብራችሁ ሁላችሁንም አመሰግናለሁ እዚህ ጋር ስለተገኛችሁ። አላህ ደግሞ ከዚህ አልፎ ዲግሪ፣ ማስተርስ እንዲሁም PhD እኔም እሷም የምንሰራበትን ቁዋ አላህ ይስጠን።
ማሻአላህ ቪዲዮን ተመልክተናል። እጅግ ያስደስታሉ። ትልቅ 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 ደረጃ ያደርሳችሁ፣ በስኬት ላይ ስኬት አላህ ያጎናጽፋችሁ ለማለት እወዳለሁ። እና እንግዲህ ማሻአላህ በሉልኝ እና በዚህ መልኩ surprise አድርጓታል።
አላሁ አክበር፣ አላሁ አክበር። የረሱል ሰለላሁ ዐለይሂ ወሰለም ኡመት የሆናችሁ በሙሉ ደስ የሚል ዜና ነው ይዤላችሁ የመጣሁት። ይህም ቪዲዮ አንዴ ተመልክተነው እንመለስ።
Mohammed has once again topped the list of baby boy names in England and Wales, the second year running at the number one spot. The name was most popular in 4 out of 9 English regions, according to new figures from the Office for National Statistics. Noah came close second, followed by Oliver, Arthur and Leo. Olivia kept
ቪዲዮውን እንደሰማችሁት ነው። በእንግሊዝና በዌልስ ውስጥ አዲስ የተወለዱ የህፃናት የስም ዝርዝሮች ይፋ ተደረገ ከ2 ቀን በፊት። በዛም የኛ ውዱ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ሙሐመድ ሚለው ስም አንደኛ ደረጃ ላይ ተቀምጧል። ይሄ አይደለም፣ አምናም በእንግሊዝ ውስጥ ሙሐመድ ሚለው ስም በስም ዝርዝር ውስጥ አባቶች፣ እናቶች ለልጃቸው የሚያወጡት አንደኛ ደረጃ ላይ ተቀምጦ ነበር። አሁን ለሁለተኛ ጊዜ ነው የተመረጠው። ይሄ ብቻ አይደለም። በተለያዩ የአውሮፓ ሀገራቶች ውስጥ ሙሐመድ የሚለው ስም የብዙዎች መጠሪያ የሆነና እስልምናም በዓለም ላይ እየተስፋፋ ካሉ እምነቶች አንደኛ ላይ እንደተቀመጠ ይፋ ተደርጓል። ታዲያ comment ኡን በረሱላችን ሰለላሁ ዐለይሂ ወሰለም ስም ሙሐመድ በሚል አሸብርቁት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
አላሁ አክበር ማሻአላህ፣ እጅግ የሚያስደስት መረጃ ነው። እንግዲህ ብዙዎች ዓለም ላይ በተለይ ሙስሊሞች አናሳ ናቸው። ነገር ግን አስባችሁታል፣ የእኛ ውድ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የእነሱ ስም አንደኛ ደረጃ እየተቀመጠ ያለበት ሁኔታ ነው።
Even ኢትዮጵያ ምናምን ተውት፣ ሌላ አብዛኛ ሙስሊም የሚበዙበት ሀገር ተውት፣ ሌሎች ሀገር ላይ ሙስሊም የሉም የሚባሉበት ሀገር ላይ ጭምር የነብያችን ስም ከፍ እያለ ያለበት ሁኔታ ነው። ይህ የሚያስደስትና ነገር ነው። ሁላችሁም ማሻአላህ አላሁ አክበር እንድትሉ ፈልጋለሁ። ገና እንበዛለን፣ ገና እንጠራለን፣ ሁሉም ይሰልማሉ። ለማንኛውም እኔ የምመኝላችሁ ነገር ከዚህ ጋር ተያይዞ አላህ ሂዳያ ይስጣችሁ ነው የምለው። በጭፍን አትጥሉ እምነትን፣ አንብቡ። ከዛም በኋላ ብዙዎች አንብበው ይረዳሉ። በነገራችን ላይ ጥላቻ ከሌለባቸው፣ ስለዚህ ለመረዳት ሞክሮ እንትን እላለሁ፣ መልእክቴን አስተላልፋለሁ። ምክንያቱም ሰው የሚወደውን ነገር ነው ለሚወደው ነገር የሚመኘው ማለት ነው። ስለዚህ ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብር እየሰጣችሁ የምታቀብጡ ወንዶችን ማለት ነው ባሎቻችሁ፣ ወላሂ መጨረሻው በእናንተ ላይ ጢባ ጢቤ ነው የሚጫወትባቸው። የአንድ ቀን ደሞዝ ከቀረበት በቃ አንቺ ለሱ ሰው አይደለሽ። ብር አትስጧቸው። ራሱ ሰርቶ ሲያመጣ ነው ህይወት የሚጣፍጠው። ሰርተህ አምጣ። ቅብጥ አታድርጓቸው በብር ማለት ነው። ፍቅር ስጡት። ፍቅር ሌላ ነገር ነው። በብር ከሆነ ግን ፍቅራቸውን የምትገልጹላቸው አይዘወትርም ይሄ ፍቅር። ያ ብር የቀረ ቀን ወይ የጎደለች ቀን ያልቃል ያ ፍቅር። በብር ላይ የተመሰረተ ፍቅር ጊዜያዊ ነው። አታቅብጧቸው። አንድ ቀን ከቀረበት ሰው አድርጎ ያያቸው። ወንድ ልጅ በባህሪ ይጠግባል። የሆነ ነገር ከለመደ ያ ነገር እንዲቀርበት አይፈልግም። ጭራሽ ያ ነገር እንደ ግዴታ አድርጎ ነው የሚያየው። ከእናንተ የምታደርጉለትን መልካም ነገር ሰርቶ ሲያመጣ ጊዜ ነው ህይወት የሚጣፍጠው። ላቡ እንደዚህ እያደረገ ሰርቶ ሲያስተዳድር ጊዜ ያምራል ህይወት። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ወጣት መጣ። ያ ረሱላላህ هل لزوجاتنا علينا حقا ብሎ ጠየቀ። አንቱ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ መብት አላቸው ሐቅ አላቸው ብሎ ጠየቀ። ነዓም አሉት፣ አዎ አሉት ነቢ ሰለላሁ ዐለይሂ ወሰለም። أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت። አዎ ግዴታ አለባችሁ እንጂ ስለ ሚስቶቻችሁ አሉት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ፣ ሙሉ የቤት ወጪ የሚመለከተው አንተን ነው ብለው በጥቅሉ ነገሩት። ያ ማለት በመካከል ላይ ሊከስር ይችላል፣ ስራ ሊያጣ ይችላል። እየሰራ እየደከመ እያስተዳደረ እያለ ሚስት የዛኔ ሊኖራት ይችላል። አትርዳው ማለት አይደለም። የዛኔ ከጎኑ ትቆምለታለች። ገብታችኋል? የዛኔ ከጎኑ ትቆምለታለች። ስራ ካጣ በዚያ ላይ ብታግዘው ችግር የለም።